የአዲስ አበባ ከተማ አስተዳደር በሩብ ዓመቱ በኮሪደር ልማትና በትራንስፖርት ዘርፉ ስኬታማ ስራዎች መስራቱን ገለጸ። ምክር ቤቱ አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውንም አካሂዷል። ራሄል ደምሰው ጉባኤውን ተከታትለዋለች።
ሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን አካሂዷል። በስብሰባውም ምክር ቤቱ የከተማ አስተዳደሩን የሩብ ዓመት የስራ አፈጻጸም ገምግሟል። በግምገማውም የምክር ቤት አባላት የሩብ ዓመቱን የስራ አፈጻጸም አስመልክቶ ሀሳባቸውን ሰጥተዋል። የከተማዋ የመንገድ ግንባታ፣ የትራንስፖርትና የግብር አከፋፈል ሁኔታን አስመልክቶ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ሀሳባቸውን የሰጡ ሲሆን፣ በሩብ ዓመቱ በህጻናት፣ በሴቶችና በአረጋውያን ላይ ውጤታማ የሆኑ ስራዎች ተሰርተዋል ብለዋል።
በዚህ ሩብ ዓመት ከ2780 በላይ የድሃ ቤቶችን ገንብተን ጨርሰን አስረክበን ነዋሪዎች እንዲገቡበት ማድረግ ችለናል። በርካታ የሀገር ባለውለታዎች፣ አረጋውያን፣ ሴቶች፣ ለተለያየ ማህበራዊ ችግር የተጋለጡ የከተማችን ነዋሪዎች እንዲጠቀሙበት ማቅረብ ችለናል። በጤና፣ በጤና መድን፣ በትራንስፖርት፣ በገበያ ማረጋጋት፣ እሁድ ገበያ ብቻ ሳይሆን በገበያ ማዕከሎቻችን ጭምር ማለት ነው። እንዲሁም በሸማቾች የተለያዩ ሪፎርሞችን እየሰራን የምናቀርበው ድጎማ ህዝባችን ጋር በትክክል መድረስ እንዲችል አካሄዶች እንዲታረሙ የማድረግ ስራዎች ሰርተናል። የአዲስ አበባ መንገዶች ባለስልጣን በተለያየ ቦታ ላይ አዳዲስ ፕሮጀክቶች ከመጀመር ይልቅ እነኚህ ተጀምረው በፍጥነት ያልተጠናቀቁትን ማጠናቀቅ ቅድሚያ እንዲያደርግ እና በዚያ ልክ እንዲያቀድ አድርገን አራብሳ ላይ ብንሄድ፣ ቡልቡላ ላይ ብንሄድ እያለቁ ያሉ መንገዶችን የጋራ መኖሪያ ቤቶች መካከል እናገኛለን።
በቀጣይ በከተማዋ የሚስተዋሉ ችግሮችን ለመፍታትና የከተማዋን እድገት ለማፋጠን በትጋት እንሰራለን ሲሉ ከንቲባ አዳነች አቤቤ ተናግረዋል።
የሰራነውን ለህዝባችን ነው መልሰን እያደረስን ያለነው። ልጆች ነው የምንመግብበት፣ ህጻናት ነው የምናሳድግበት፣ መሰረተ ልማት ነው ለከተማው የምናቀርበው። የህዝቡን ጥያቄ ነው የምንመልሰው። ኑሮውን ነው እየደጎምን ያለ ነው። እየሰራንበት ያለነውና አገልግሎት እያገኘ ነው ያለነው ደግሞ የሁሉም ህዝብ የጋራ ሀብት ነው። መሬት ብንል፣ ውሃ ብንል፣ መብራት፣ እነኚህ የምንሰራቸው መንገዶች ድሃውም ድርሻ አለው በዛ ውስጥ። ስለዚህ ግብር መክፈል ግዴታ ነው። ደረሰኝ መቁረጥም ግዴታ ነው። ጀምረናል፣ አንተውም። የህዝብ አገልግሎት ማሳለጥ ነው የምንፈልገው። በዚህ ልክ እየሰራን ከሄድን ችግሮቹ በፍጥነት እንደሚፈቱና እንደሚቃለሉ እርግጠኛ መሆን ይቻላል።
በሩብ ዓመቱ በአዲስ አበባ ከተማ የሚስተዋሉ የትራንስፖርት ችግሮችን ለመቅረፍ ሰፊ ስራዎች መሰራታቸውን የገለጹት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ፣ በቀጣይ በኮሪደር ልማቱ ምክንያት ወደ አዲስ መንደር የተዘዋወሩ ነዋሪዎች በቂ የሆነ አገልግሎት እንዲያገኙም እንሰራለን ብለዋል።
አንዱ ትልቁ ስኬት ነው ብዬ የምወስደው የህዝብ ትራንስፖርትን ከማቅረብ አንጻር ከፍተኛ ስራ ነው የሰሩት። የተሰራው ላለፉት ዓመታትም በተለይ ባለፉት 2-3 ዓመታት የተከናወነው ስራ አውቶቡሶችን ገዝቶ በማቅረብ ለህዝቡ አገልግሎት እንዲሰጡ በማድረግ በኩል ያከናወነው ስራ እጅግ በጣም የሚያበረታታ ስራ ነው። ነገር ግን አንዳንድ ቦታ ላይ ተደራሽ ያልሆኑ አካባቢዎችንም በመለየት የትራንስፖርት ቢሮው እያከናወነ ነው ያለው። የአውቶቡሶች ስምሪትም የተከናወነበት ሁኔታ አለ። አቃቂ ገላንጉራ አካባቢ እንደዚሁም አራብሳ መሰረተ ልማቱን የማሟላት ትራንስፖርት የመመደብ ስራ ተከናውኗል። ይሄ ምን ያህል በቂ ነው የሚለውን አሁንም እያጠናን ተጨማሪ demand ካለ የሚፈታ ይሆናል። በመሰረታዊነት ግን መሰረተ ልማቱን በማሟላትም አቅርቦቱንም በማፋጠን በኩል የተከናወነው ስራ አበረታች ነው።
የአዲስ አበባ ከተማ አስተዳደር በጉባኤው አዳዲስ ሹመቶችንም አጽድቋል።